ለአደይ ትጨነቃለህ እንዴ? አደይ ምኗ ተነካ?
የት ብሎ እንደሚፈልጉሽ ራሱ ግራ ገብቷቸዋል እኮ።
ከዚህ ከስወጣኝ ውለታን መቼም አልረሳውም።
በጣም ሰክረህ ነው።
ለሊት።
እንደዛ ማድረግ አልችልም።
እሺ ለምን?
ምክንያቱም አንዴ ገብቼበታለሁ፣ መውጣት አልችልም።
እኔን ከዚህ ካስወጣኝ ምንም ነገር እንደማትሆን ቃል እገባልሃለሁ። ከፈለክ ደግሞ ለትንሽ ጊዜ እኔ ጋር መቆየት ትችላለህ። ከዛ ሁሉም ነገር ሲያበቃ እኔ የምትፈልገውን ገንዘብ እሰጥሃለሁ።
በጣም ብዙ ነገር እታለምን ዋሽተናታል።
ምን አልክ አንተ? ምን?
እህቴ ምናልባት ራሷ ላይ አንዳች ነገር አድርጎ ይሆን እንዴ? አይ ለልዬ ጠንካራ ናት። በፍጹም እንደዚህ አይነት ነገር አታረግ።
ቡሬ? አዎ አደይ ምነው ታውቂዋለሽ እንዴ?
ባቡሬ እኮ የቅምጥል አብሮ አደገዋ ነው።
ከየት አምጥቼ ነው የምሰጥሽ?
አላውቅም ባቡሬ። አሁን ለሊ ጋ ውሰደኝ።
ደግሞ ምን ትሰሪያለሽ እሷ ጋር?
ስሚኝ አንቺ ተረጋጊ እሺ። ደግሞ ወደ ቤት ግቢ። እኔና ዳይመንድ ላውራቸው።
እሺ፣ አዲስ ነገር ካለ ግን አሳውቀኝ።
እሺ እኔ ቆንጆ። እሺ።
ጤና ይስጥልን ውድና የተከበራችሁ የአደይ ድራማ አድማጭ ተመልካቾቻችን በያላችሁበት ሰላምታ ይድረሳችሁ። እንዴት ናችሁልን? እግዚአብሔር ይመስገን ከኛ ጋር ሁሉ ሰላም ነው። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብለናል። Like ማድረጋችሁ እንዳትረሱ። Like እንግዲህ በዛሬው ቪዲዮ በአዲስ ነገር ብቅ ብለናል ማለት ነው። የዛሬው እንግዲህ ተስፋ ሰጪ ቪዲዮ ነው የመጣ ነው። እሱ ምንድን ነው እንግዲህ ለሊ እህታችን ለሊ የምትወጣበት ሰዓት በቃ የቀረበበት time ላይ ነው ያለ ነው። እሱ ምንድን ነው እንግዲህ ለሊ በእርግጠኝነት ትወጣለች፣ የፍርድ ቤት ቀጠሯም ትደርሳለች። እንዴት ካላችሁ ደግሞ አንደኛ ባቡሬን እንግዲህ ባያችሁ ባለፈው በለቀኩት ቪዲዮ እና እንዲሁም እንዳልኳችሁ ከሆነ እየተከታተለው ሄደው ዳይመንድ እየተከተለው ሄዷል። ሁለተኛ ቅምጥል በጣም እየፈለገችው ነው። ስለዚህ አሁን ላይ ቅምጥል ካገኘችው እስከ ጥግ ድረስ ጠይቃ እንደሚነግራት እሱም በእርግጠኝነት እርግጠኛ ነኝ። ሁለተኛ ደግሞ ዳይመንድና ዴቭ አሁን ይሄን ልጁን እየተከታተሉት ነው። ስለዚህ የሚገባበትን ተከትለው አብረውት እንትን እንደሚሉ እርግጠኛ ነኝ ማለት ነው። ምክንያቱም የሚሄደው ደግሞ የትም አይሄድም፣ ቀጥታ የት ነው የሚሄደው? ከለሊ ጋር ነው ማለት ነው። እንግዲህ ቅምጥልም በምትችለው ጥግ እየፈለገችው ነው። ምክንያቱም አንደኛ የመጀመሪያም ነግረዋለች፣ እንደዚህ እንደዚህ አይነት ልጅ እስኪ ፈልግ ጠያይቅ ምናምን ብለዋለች። እሱም እሺ ጀለሶችን ጠይቃለሁ ነው ያለው ማለት ነው። ያው እሱም በነገራችን ላይ ያው ታውቃላችሁ ሰው ለገንዘብ የገንዘብ ጉዳይ ከባድ ነው። ከገንዘቡም በላይ እውነት ለመናገር ለሊ በጣም አሳዝኗለች እሱም ቢሆን ማለት ነው። ግን አማራጭ ስላጣ ነው። እንዴት አማራጭ አጣ ካላችሁኝ ደግሞ ሴትየዋ የለሊ አክስት እንግዲህ ለሊን አንደኛ ለሊን ከቀጠሮ እንዲያስቀርላት ያው ብር ይከፈለዋል። ሁለተኛ ደግሞ ብሩ ብቻ ሳይሆን እሷን የቀጠሮ ቀን እንዳትቀርብ ሳያደርግ ቢቀር በሱ ላይ እርምጃ እንደሚወሰድበት ማስጠንቀቂያ ሰጥተዋለች ማለት ነው። ምክንያቱም ሴትየዋ በቃ ለአንዴና ለመጨረሻ የመጨረሻ ውሳኔ የሚሰጥበት እለት ስለሆነ አመት 2 አመት የተከራከሩበት ክርክር ስለሆነ ሁኔታውን ስታየው በብዙ መልኩ እሷን ስታሰናክላት ቆይታለች። ብር እየከፈለች በጉቦ ነገሮችን ለማስተካከል ብዙ ጥራለች። ግን ልጅቷ ጋር እውነት ስላለ ፈጣሪ ስለገዛት አሁን የመጨረሻው እንትናቸው ላይ ነው ያሉት ማለት ነው፣ ክርክራቸው ላይ። እንግዲህ ዛሬ የውሳኔ ቀናቸው ነው። ባለፈው ወር ነበረ ውሳኔው፣ ግን ያው ወደዚህ ተራዘመና እሷ በዛ በዚህ ምክንያቶችን ፈጥራ ስላራዘመችባት እንግዲህ ለዛ ለነገ ሆኗል ማለት ነው። እንግዲህ ለሊ ነገው ቀጠሮ ላይ የማትገኝ ከሆነ ውሳኔው ለሴትዮዋና ለሴትዮዋ ብቻ ይሆናል ማለት ነው። ለሊ እንግዲህ ይህን ያክል ዓመት የለፋችው ነገር ሁሉ ከንቱ ይቀራል ማለት ነው። እሱን ነገር ለባቡሬ ለሊ በደንብ አስረድተዋለች። እኔ ገንዘቡ እንትን ሲለኝ ከዚህ ወጥቼ እንትን ሲወሰንልኝ የምትፈልገውን ያክል እሰጥሃለሁኝ። እኔ የእናቴ ገንዘብ በቂና ከበቂም በላይ ነው። ስለዚህ እሱን እሰጥሃለሁኝ ባክህ ብለው ነበረ። በዛ ላይ ሁኔታዋን፣ ታሪኳን፣ ብዙ ነገሮቿን ሰምቶ አዝኗል። እውነት ለመናገር እሱም ማለት ነው። ግን ይሁን እንጂ አማራጭ የለውም። እሱም አንደኛ የገንዘብ ጉዳይ ነው። ሁለተኛ ደግሞ ከገንዘቡ በላይ ያሳሰበው ነገር ቢኖር የህይወቱ ጉዳይ ነው። ገንዘቡ ብቻ ሳይሆን ያንን ነገር ማድረግ ባይችል ልጅቷን ከቀጠሮ ማስቀር ካልቻለ በቃ የመጨረሻ እርምጃ እንደሚወሰድበት አስጠንቅቃ ነግረዋለች። ስለዚህ እሱን ነገር ስለፈራ ነገሮችን እየሰማ ማለፍን ይዟል ማለት ነው። እሱም ታውቃላችሁ፣ ግን እሷን በጣም አሳዝኗለች። ግን ምንም ማድረግ ስላልቻለ ያው የህይወት የእንጀራም ጉዳይ ስለሆነበት ነው ማለት ነው። ግን ዙሮ እሱ በዛ ልክ እንትን ቢልም አሁን አሹ ይቅርታ ዳይመንድና ዴቭ ዳይመንድ ስለጠረጠረ ተከታትለውት እዛው ድረስ እየሄዱ ነው። ሁለተኛ ቅምጥልም እንትን እየፈለገችው ነው። ስለዚህ አሁን ላይ የሚገባበትን ቤት አይተው እርግጠኝነት ይዘዋት እንደሚወጡ ከዛም እሷ ለፍርድ ቤቷ እንደምትደርስ በእርግጠኝነት ተስፋ አለን ማለት ነው። ያው እንግዲህ ቅምጥል እንዲያውም ዳይመንድ አንቺ እጅሽ ራሱ ይኖርበት ይችላል። ምክንያቱም ይሄ ልጅ የአንቺ አብሮ አደግሽ ነው። ስለዚህ እሱን አፈላልገሽ ካላመጣሽ በቃ አንቺም እጅ ያለበት እያላት ነበረ ማለት ነው። ቤዛ ግን ያው ብዙ ነገሮችን አድርጋለች። ግን አሁን ላይ ያው በዛ በዚህ እያለች እየሸዋወደች ነው። ግን ያው መጨረሻ ላይ ደግሞ አይሳካላትም ማለት ነው። ለሊ እንግዲህ ሁላችሁም እንደሚሳካላት ምንም አትጠራጠሩ። በቀጣይ ክፍል በአዲስ ቪዲዮ እንመጣለን። እስከዛ ድረስ subscribe እያደረጋችሁ አብራችሁን ቆዩ። ሀሳባችሁን በ comment አስቀምጡልን። በቀጣይ ቪዲዮ እንገናኝ። ሰላም ቆዩ።